ምንድነው ሰው ማለት? ምንድነው እውነታ? በመንፈሱ ታስሮ ሳያየው በስጋው ቢፈታ። ምን ማለት ነው ይሄ በሕይወት አዙሮ ለማያይ፣ በመሬት ላይ ደልቦ ፍቅር አለመድረስ ሰማይ? የሰው ልጅ ከአፈር ተነስቶ ከምንም አቧራ፣ ሰው ሲኖር ዘላለም ከእግዚአብሔር ጋራ፣ ምን አየ ለራሱ በሲኦል ተስቦ ሞቶ ኖረ ለመከራ። ሰው ኖሮ ለመሞት በሐሳቡ ከበደ ከአለቱ ድንጋይ፣ መኖር አለመኖር በእውነት ወዝ አጣ ራሱ ላይ። ቂምና ጥላቻ፣ ክፋት፣ ምቀኝነት፣ አሮጌ አስተሳሰብ፣ የእንስሳ ማንነት ሰፋ ተንሰራፋ በሲኦል ሽልማት ወዶ ለመጋየት፣ ሰው ለመኖር ተፈጥሮ ሲጨርሰው በሞት። እናም ምንድነው ሰው ማለት? ምንድነው እውነታ? ሰው በመንፈሱ ታትሮ ሳያየው በስጋው ቢፈታ፣ ነፍሱን በገሃነም ጠፍንጎት አጋንንት፣ ምን ይጠቅማል ታዲያ ለዚያ ስጋ በመሬት ላይ ፍታት? እውነት ለመናገር ተቃውማ፣ ሐሰት በመናገር በእርግማን ቆማ ነፍሱ ከርቸሌ ናት። አንዴ ለዘላለም የሲኦል ፍም እሳት እያንገበገባት፣ የነበልባል ጅራፍ መብረቅ እየመታት። እናም ምንድነው ሰው ማለት? ምንድነው መፈታት? ምንድነው እስራት? ይገርማል። ምንድነው ሰው ማለት? ምንድነው እስራት? ታዲያን ምንድነው ሰው ማለት? ምንድነው እውነታ? ሰው እንዲህ በመንፈሱ ታስሮ ሳያየው በስጋው ቢፈታ፣ ማየትስ ምንድነው? በምንስ ይታያል? ሰው ራሱን አጥቶ ራስ አልባ ሆኗል። ከአንገት በላይ ያሉት ሁሉም መሳሪያዎች ታልጠቀሙት ለሰው መኖርና መሞት ማሰብ ካለማሰብ ድብልቅልቅ ታለ ምንድነው መለያው? እውር አይባልም ይመርጣል ከስንዴ አፈርና ድንጋይ። ደንቆሮ አይባልም ይሰማል ትንሽ ድምፅ አየር ላይ። እጅና እግር አለው ቆማጣ አይባልም ለወንድሙ ሲወረውር ድንጋይ። ነገር ግን እውነትና ፍቅር በፍጹም አይሰማም። ያንቀጠቅጠዋል፣ ያንዘረዝረዋል ሲባል ሰላም ሰላም፣ ራሱን ይስታል በእውነት ይሰማዋል ህመም። ሰው ሆይ ወየውልህ ወደ ቤትህ ግባ፣ ገዳም እየጠቆምክ ገደል የምትገባ። እስቲ ባለህበት እግዚአብሔርን ጥራው፣ ገዳም አስተምረህ ገደል የምታውቀው። እውነት አስብሃል? ይህ ምን ማለት ነው? ገዳም ስበክ ሲሉህ ዓለም ትሰብካለህ፣ ዓለም ስበክ ሲሉህ ገዳም ትሰብካለህ። በእውነት ምን እየሰራህ ነው? ለጤና ደህና ነህ? እንዲህ በል ለመኖርህ ትርጉም፣ ትናንትን በባዶ ዛሬን በሙሉነት የሚያኖረኝ ጌታ ምንም ሳልውልለት አይወድም ስጠፋ እውነትና ሕይወት። የሕይወቴ ሕይወት ማዕረጌ ዘላለም፣ ሞቴን አስወግዶ የሚሰጠኝ ሰላም፣ የመኖሬ ትርጉም ፍቅሩ መድህን ዓለም። የሳለኝ በደሙ በማይጠፋው ፍቅር ዛሬም ይጠራኛል መቼም እግዚአብሔር። በድንግል ትሕትና በቅዱሳን ክብር መውደዱ ጨምሮ ማፍቀሩ ዘላለም፣ አዳም አዳም አለኝ ተዋህዶ ሰላም፣ ላይረሳኝ ከልቡ እየሳለኝ በጣም። ከሰማይ ሰማያት መጥቶ ከአርያም ማህተሙን ሰጠኝ ውዱን ስጋና ደም። የሰላሜ ምንጩ የፍቅሬ ማህደር አልፋና ኦሜጋ ሕያው እግዚአብሔር። ደሞዛኝ ደከመኝ ጉልበቴን ሰለቸኝ አልቻልኩም፣ ምስጋና ተሳነኝ በእውነት ስደክም። ወረረኝ ክፉ ሰው የዳቢሎስ ኅብረት፣ ዛለ ሰው መሆኔ አጣሁኝ ማንነት። ተመስገን አትሉም እናንተ ሰማይን፣ በሐሰት ንቃችሁ የእውነት ባለቤቱን። የእውነት እያያችሁ የውሃን ከሰማይ መቀዳት፣ ሽቅብ እያያችሁ የደመናን ጥራት፣ ኋላም ጠቁሮ ሲወርድ ከደመናው ጅረት፣ ትነት ነው ስትሉ በተዋርዶ ቅዠት፣ እንደ እውነት እይታ በእናንተ መደንቆር በጣም ነው ያፈርኩት። እውነት ዘንግታችሁ ሐሰትን ስትሰብኩት፣ ለእኔ ራሴን ጠላሁ በእናንተ ቅዠት። እግዚአብሔር እያለ ኖሮ እያኖራችሁ መኖሩን ስክዱት፣ ስጋዬ ሸተተ በእናንተ መሰይጠን እኔን ስለናቅኩት። ምነው ሞቼ ባረፍኩ አልሁና በስሜት፣ ለካስ ሞት ክፉ ነው በእናንተ መሰይጠን በቁሜ ገሃነብን ሳልኩት። እያዩ አለማየት እየሰሙ መሳት፣ ለካስ ትልቁ ይሄ ነው የሰው ጥግ ቅሌት። እምነታችን የት ነው ወርዶ ከራሳችን፣ ምንዱባን የሆንነው የሲኦል ነዳያን። ነገሩ ምንድነው የመስቀሉ ትርጉም? ትዝ ያለው ባርነት እንደገና አዳም። የሕይወት መምህር የደህንነት አቋም እግዚአብሔር ፍቅር ነው የሚዋሃድ በደም። እናም ምን ፈልጎ የሰው ልጅ ተሳበ ገሃነም፣ አሳር መርጦ ቆመ በዳቢሎስ አዚም።
እየለበለበው እንዲኖር ያሳር መከራ ፍም። ፈጣሪን በመክዳት አምላክን በመክዳት ሰው በልጦ እውነት ስላገኘው average ሰይጣን በንስሐ ገነት የመግባት ህልም አለው። እንዲህ ባይሆን ቅሉ ትውልድ መቅለሉ ሰው ይኖር ነበረ በምስጋና እንደ እግዚአብሔር ቃሉ። ሁሉም ሰው በመውደድ ሁሉም ሰው በፍቅር ሃሌሉያ እያሉ። አሁን ግን ይሄ ተዘንግቶ ሃሌሉያ ቀርቶ ሃሎዊን ይላሉ። ልብሳቸውን ቀደው ቀንዳቸውን ተክለው ጭራ እያበቀሉ።